የፍየሉና የበጉ ደም ትልቁ ዓላማው ማስተስረይ እንዳይመስላችሁ፣ ኃጢአት መስራታችሁን እንድታስታውሱ ነበረ። በዚያ በሚቀርበው መስዋዕት ኃጢአት ይታሰብ ነበር። ኃጢአት መስራታቸውን ያስቡ ነበረ። የኃጢአት መታሰቢያ ነው ያለው። አሁን ግን ኢየሱስ አምላክ ሆይ ፈቃድህን ላደርግልህ መጥቻለሁ። ፈቃድህን ምን በዛ መሰዊያ ኃጢአት remind ይደረጋል። ሰውየው ይቆምና እስቲ አስቡት፣ መጋቢት ላይ ምን ነበር የሰራችሁት? ታህሳስ ላይ፣ ጥር ላይ ምን ነው? አዎ፣ ታክሲ ውስጥ ከሆነ ሰው ጋር ተጣልቻለሁ፣ ከረዳቱ ጋር ተደባድቤያለሁ፣ ሚስቴ አናዳኝ ብልጭ አረኩባት እያለ ነው የሚያስበው። መታሰቢያ ነው። በፍየሉ ሲታረድ በጉ ሲታረድ ፍየሉ ዋኖሱ የኃጢአት መታሰቢያ። ለዕብራውያን 10ን አንብቡት። በጣም በጣም እስራኤል ተመችቶት በግ ያርዳል። እስራኤል ተመችቶት ፍየል ያርዳል። እያሰበ እያሰበ በህሊናው ኃጢአተኛነት እንዲሰማው ይደረጋል። በዛ መስዋዕት ማለት ነው። በዛ ተመችቶት ሳለ ማን እንዳልተመቸው ታውቃለህ? አባት እግዚአብሔር በዚህ ደስ አላለው። መጽሐፍ ነው የሚለው። ኢየሱስ እንደዚህ አለ፣ አምላክ ሆይ በዚህ በሚቃጠል መስዋዕት ሁሉ ደስ አላለህም። ለምን? ሁሉም ሰው ፍየሉ በጉ በቀረበ ቁጥር እኔ ውሻ፣ እኔ እንደዚህ፣ እኔ ቆሻሻ፣ እኔ ማረባ ነው። ያላቅሱታል፣ ያስለቅሱታል። ከዛስ እግዚአብሔር በዚህ መስዋዕት ደስ አላለው። እግዚአብሔር ሆይ ለእኔ የምታስበው በሌለሁበት እኔ ማን ነኝ? ወገኖቼ ይሄን ትምህርት የምትማሩ ስለ ሌሎቹ አይጨንቀኝ። ይሄን ከተማርክ በኋላ እግዚአብሔር ስላሰበውና አይጨነቅም እንጂ ስለተጨነቀበት ስለዚህ ማዳን ብታጣጥል በአንተ ነው ፍርዱ የሚመስለው። እኛ ለምደነዋል፣ ስድብ ለምደናል፣ ጠግበናል። በስድብ ነው ያደግነው፣ በእርግጫ ነው ያደግነው፣ ተቀጥቅጠን ነው ያደግነው፣ ስማችን ጠፍቶ ነው ያደግነው። ችግር የለበትም። ለአንተ ይህን ታላቅ መዳን ጨልሞ፣ ይህን ታላቅ መስዋዕት ብትረግጥ፣ ይህን የኪዳን ደም ብትረግጥ፣ ይህን የጸጋ መንፈስ ብታክፋ። ስለዚህ ምን ይላል? አምላክ ሆይ ፈቃድህን ላደርግልህ መጥቻለሁ ይላል። ከዚያስ አንድን መስዋዕት በማቅረብ የቀደሳቸውን ሁሉ የዘላለም ፍጹማን አድርጓቸዋልና ከዚህ በኋላ ለኃጢአት ስርየት የሚቀርብ መስዋዕት እና ይህ የክርስቶስ ደም ከ guilty conscience ያው አንቡት፣ ከጥፋተኛነት ሕሊና እንዴት ያነጻችሁ።